ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የፈላፍል አሰራር ነው። እንዴት አድርጌ እንደምሰራ አሁን አሳያችኋለሁ። ግብአቶቼን አስተካክያለሁ። እዚህ ጋር ሽምብራ አለኝ። ሽምብራዬ የዘፈዘፍኩት ሽምብራ ይኸው እንደዚህ ሆኖ በደንብ እርሶልኛል። ቢያንስ ለ10 ሰዓት የሚሆን ዘፍዝፌው እንደዚህ ሆኖልኛል። እዚህ ጋር ረጅሙ አረንጓዴ ሽንኩርት አለኝ። የድንብላል ቅጠል እዚህ ጋር አለኝ። እዚህ ጋር ነጭ ሽንኩርት አለኝ። ሎሚ፣ እዚህ ጋር ሰሊጥ አለኝ። እዚህ ጋር ደግሞ አንድ የድንብላል powder የሻይ ማንኪያ አለኝ። ከሞን አንድ የሻይ ማንኪያ አለኝ። ጨው አንድ የሻይ ማንኪያ፣ እዚህ ጋር baking soda አንድ የሻይ ማንኪያ አዘጋጅቻለሁ። አሁን ወደ አሰራሩ እንሄዳለን። እሺ፣ አሁን በመጀመሪያ ይሄንን የድንብላል ቅጠሉን እንጨምራለን። ብዙ ይመስላል፣ አይበዛም። ሽንኩርታችንን፣ አረንጓዴ ሽንኩርታችንን እንጨምርና ይሄንን መጀመሪያ እንፈጨዋለን። ትንሽ ድምፁ እንዳይረብሸን እንትኑ። እሺ፣ አሁን ሽምብራዬን ጨምሬያለሁ። ቅመሞቼን እጨምራለሁ። ነጭ ሽንኩርቴንም እጨምራለሁ። ሎሚውን እጨምራለሁ። Baking soda ውንም እጨምርና አሁን ይሄንን አንድ ላይ እፈጫለሁ። ይቅርታ፣ እዚህ ጋር ቃሪያ ቅድም ሳላስገባ ስለቀረው ይቅርታ፣ ቃሪያ እከታለሁ። አንድ ሶስት ቃሪያ ከትቼበታለሁ። እሺ፣ አሁን እንደዚህ አድርጌ ፈጭቼዋለሁ። ብዙም አይደቅም ይሄ። እንደዚህ አድርጌ ፈጭቼዋለሁ። አሁን ወደ ማዘጋጀቱ እንገባለን። እቃ ላይ ዘርግፈን አሳያችኋለሁ። እሺ፣ አሁን ገለብጣለሁ ወደ እቃዬ ላይ እንደዚህ አድርጌ ገለብጠዋለሁ። ይሄ ብዙም አይደቅም። በቤት የዘፈዘፍነው ሲሆን ብዙም ድቅቅ አይልም። ያኛው የቆርቆሮ ሲሆን ግን ስለሚቦካ ሀሙስ ስለሚሆን ይሄኛው ይመረጣል። ለፈላፍል ቤት ውስጥ የምናዘጋጀው ይሻላል። ይሄም ቀላል ነው በጣም። እሺ፣ አሁን ሰሊጣችንን እንጨምራለን። አለመጨመርም ትችላላችሁ፣ ሰሊጥ ችግር የለውም። ግን ሲታይ ደስ ስለሚል እኔ ጨምራለሁ። እንደዚህ አድርገን በደንብ እንቀላቅለዋለን። ከቀላቀልን በኋላ አሁን በቃ መጥበስ ነው። ሽታው ራሱ በጣም ደስ ይላል። አሁን ወደ መጥበሱ እንገባለን። እሺ፣ እኔ አሁን በእጄ ነው የምጠፈጥፈው የማዘጋጀው። አንዳንድ ማንኪያ እያረኩኝ በእጄ ነው የማስተካክለው። Shape ኡን የማስተካክለው በእጄ ነው። እናንተ መስሪያውም ካላችሁ በመስሪያው መስራት ትችላላችሁ። እኔ እንደዚህ እያረኩኝ ቶሎ ቶሎ እንትን እላለሁ፣ እሰራለሁ። Size ኡ እኩል ሲሆን በማንኪያው አንዳንድ ስናደርገው እኩል size ይመጣልናል። እንዲህ እያረኩኝ ነው እኔ የምሰራው። እናንተ ደግሞ መስሪያውም ካላችሁ ማድረግ ትችላላችሁ። እንዲህ እያረኩ ነው የማረገው።
በመስሪያው ቢሆንም ያምራል። እንደዚህም ያው ክብ እንዲሆን ነው፣ ማስተካከል እንችላለን በእጃችን። እኔ በብዛት ያው በእጄ ስለምሰራ ለዛ ነው። እንድች ትሆንላችኋለች። እንዲህ እንዲህ እያደረግን ሁሉንም እንሰራለን። ለሳንዱችም አሪፍ ስለሆነ ፈላፍል ሳንዱች። አሁን እንደዚህ ከታች brown ሆኗል። እንደዚህ ገልበጥ ገልበጥ እናደርገዋለን። Brown ሲሆን እያገለባበጥን እንጠብሳለን። ይኸው አሁን እንደዚህ ሆኖ በስሎልኛል። እያገላበጥን ማብሰል ነው። አሁን እናወጣለን። የበሰሉትን እናወጣለን። ሁሉም በስለዋል። አሁን እያደረግን እናወጣለን። በደንብ ሲበስል ነው ይሄ ጣዕሙ ደስ የሚለው። ፈላፍሉ ድርቅ ሲል ሲበስል ቆንጆ brown color ሲሆን ቆንጆ color ም ጣዕምም ይኖረዋል። እስከሚበስል እያገላበጥን መጥበስ ነው። አሁን ደግሞ ቀጣዩን እንደዚሁ ተመሳሳይ አድርገን እናደርጋለን። እንዲህ እያደረግን እንዲህ እየሰራን ለልጆች መክሰስም ይሆናል። ቁርስ ላይም እንደ ሳንዱች ሰርቶ መስጠት ይቻላል። ለኛም እንደ ሳንዱች ሰርተን መመገብ እንችላለን። መክሰስ ሰዓትም እንደዚህ መብላት እንችላለን። በጣም ቀላል ነው። ስራውም አድካሚ አይደለም። እንደዚህ የሚያደክም ስራ አይደለም። እንደ ቀላል የሆነ ነገር ነው። ይኸው እንደዚህ እያገላበጥን brown እስከሚሆን ድረስ እናበስለዋለን። በጣም ቀላል የሆነ አሰራር ነው። ሁላችሁም ሞክሩት። ይኸው ይህን የመሰለ ቆንጆ ፈላፍል ሰርቻለሁ። እንደምትወዱት ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሞክሩት። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ቪዲዮ ለሌላ ሰው እንዲደርስ ስለምታበረታቱኝ ከልቤ አመሰግናለሁ። አሁንም አብሮነታችሁ አይለየን። ይህን የመሰለ ቆንጆ ፈላፍል ሰርቻለሁ። እንደምትወዱት ተስፋ አደርጋለሁ። ሁላችሁም ሞክሩት በየቤታችሁ። ይኸው ይህን የመሰለ ቆንጆ ፈላፍል ሰርቻለሁ። እዚህ ጋር ደግሞ ካቻፕና hot sauce አዘጋጅቻለሁ። Wow፣ በጣም ነው የሚጣፍጠው። በእውነት በጣም ነው የሚጣፍጠው። ሁላችሁም ሞክሩት፣ ትወዱታላችሁ። ቀለል ያለ ምግብ ነው፣ ለጤናችንም ተስማሚ። ለዛሬ ቪዲዮዬን በዚሁ አጠቃልላለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁሉ ተመኘው። መልካም ጊዜ።